ስሜ ናርዶስ ነው። ናርዶስ መሰረት ነው ስሜ ማለት ነው። እና ተወልጄ ያደግኩት የት ነው? ቤሌር አካባቢ ነው። የተማርኩት ስላሴ ነው። ከዛ ተወልጄ ካደግኩ በኋላ የሆነ አንቺ ባለፈው ልክ እንዳልሽ የሆነ teenager ምናምን አለ አይደለ? በዛ እድሜ ላይ ያለሁኝ basketball እጫወት ነበር። ወሴክማ የሚባል ከ4 ኪሎ ወደ ላይ ያለ እንትንና በቃ ትንሽ ከፍ ያልኩ ስመጣ ምናምን በቃ የሆኑ የሆኑ ጀማዎች፣ የሆኑ የሆኑ ጓደኞች ይኖሩሻል አይደለ? ከዛ ልክ በቃ ልክ ያንቺ ያሳለፍሻቸው ህይወቶች ተገልብጠው እኔ ጋር ነበሩና day party እናዘጋጃለን ምናምን፣ በቃ እንሄዳለን፣ እንጨፍራለን፣ እንደዚህ እንደዚህ አይነት ነገሮች ነበሩ በጣም በሰፊው ማለት ነው። ከዛ ልክ የሆነ ጊዜ ላይ በቃ ስልችት ነገር አለኝ፣ አስጠላኝ ምናምን። በቃ ለምንድን ነው እንትን ማልለው ማለት ቤተሰብም ሲያየኝ በቃ ቤተሰብ የሚፈልገኝ ነገር ላይ፣ እነሱ እንደሆነላቸው የሚፈልጉት ነገር ላይ እኔ አልገባሁም ማለት ነው። So ምን አደረጉ? የኔ ታላቅ እህት አግብታ ነበር እና የዛን ጊዜ የዛሬ 11 ዓመት ምናምን በፊት ታሪክ ነው የምነግርሽ። እሷ አግብታ እሷ የምትኖርበት ቤት ብርጭቆ ኮንዶሚኒየም ነው። እዛ አንድ ጓደኛ አለቻት እና የእሷ ጓደኛ ደግሞ ፎቅ ታከራያለች ለነዚህ ውጭ ሀገር አረብ ሀገራት ምናምን ለሚልኩ ኤጀንሲዎች ማለት ነው። እና እነዛ ኤጀንሲዎች እሷን ይተዋወቋታል ምናምን። እና አሁን እቤት እኔን በቃ እንደዚህ ማለት እዚህ ይሆናል ትክክል አይደለችም፣ በቃ የማደርገው ነገር ትክክል አይደለም፣ ብዙ ልክ ደስ የማይል ነገሮች አሉ፣ መጨፈር፣ መጠጣት or something something። ስለዚህ ያ ስለሆነ ለምን አንልካትም? በቃ ትሂድና ለምን አትሰራም? ትሂድ፣ ሌላም ሰው እየሄደ አረብ ሀገር እየሰራ ነው አይደለም እንዲ ያው በቃ ራሷን ትለውጥ ምናምን ተባለ። ከዛ እኔ ጋር መጥተው ከኛ ዘር ውስጥ ምንምልሽ በዘር እንኳን ብትመጪ ከአረብ ሀገር የሄደ ብቸኛዋ ሴት እኔ ነኝ። ግን አላህ ያንን ያሰበበት መንገድ አለው። አየሽ። ከዛ እነሱ ምን ያደርጋሉ? ቤት ውስጥ እያወሩ ምናምን ስራ እኮ አለ፣ ለምን ስራ አትሰሪም ምናምን ይሉኛል። የት ምናምን ሳውዲ እኮ መሄድ ትችያለሽ። ሳውዲ ሄደሽ ይኸው የቴቴ እንደዚህ እንደዚህ ዘመድ እዛ ነው እንትን የሚለው አሚሮቹ ልክ በዓል ሲሆን ምናምን በቃ ወርቅ ነው አንገትሽ ላይ የሚያደርጉልሽ፣ በቃ ወርቅ ነው። ልክ ለበዓል ሲመጣ ለቤተሰብ ላኪ የተባለ ወርቅ ነው ምናምን every ነገር ወርቅ ወርቅ አደረጉት። ከዛ እኔ በጣም ደስ አለኝ ማለት ነው። እና እንደዛ ነው አልኳቸው። ታዲያ አንድ 2 ዓመት ምናምን ጨከን ብለሽ ምን አስጨነቀሽ ምናምን፣ በዛ ላይ ሱቅ ውስጥ ነው የምትሰሪው አንቺ ምናምን አሉ። ከዛ ሀብታሞች ናቸው በቴቴን የምትሄጂው እንደዚህ እንደዚህ በጣም በቃ እሺ አልኩኝ እና ሄድኩኝ። የት? ሳውዲ። እና ሳውዲ ሲሄድ እኔ ሪያድ እንደሆነ ነው የማውቀው። ዋና ከተማ ሪያድ ትባላለች እና እዛ እንደሆነ ነው የማውቀው። Plane ኑ ሪያድ አወረደን እና ከሪያድ በኋላ የት ይወስደናል? ድማም የሚባል ገጠር ቦታ ነው። በጣም ገጠር ቦታ ነው። እዛ ወሰደን ማለት ነው። እዛ ሰዎች እኔን የሚወስዱኝ ሴትየዋ የሴትየዋ ልጅ መጣች ምናምን ወሰደችኝ። እዛ ስገባ እኔ የሄድኩት ሱቅ ውስጥ ልሰራ ነው። እዚህ በደንብ በጣም ነው የምዝናናው ምናምን በጣም ዘንጣለሁ። በቃ ምን ልነግርሽ አልችልም። በቃ የነበረኝ እንትን ማለት ነው። አሁን እዛ ጋር ሲሄድ የተዘጋ ቤት ነው። በቃ መውጣት አትችይም። ቋንቋ አላውቅም። ሰዎቹ ለእኔ ባዕዶች ናቸው። እኔ እጄ ላይ tattoo አለ፣ የመስቀል tattoo አለ። እሱን መሸፈን እንዳለብኝ አላውቅም። አንገቴ ላይ ማህተብ አለ ምናምን። እሱ ልክ እንዳልሆነ አላውቅም። ከዛ በቃ ከዛ ሶስት ኢንዶኔዥያ ሰራተኞች አሉ። እኔ አራተኛ ነኝ። ከዛ እዛ እንትን ብዬ 2 ቀን ምናምን ሻወር ውሰጂ እያሉ ምናምን ምናምን እንትን አሉ ሰዎቹ። ከዛ ሶስተኛ ቀን ላይ በሉ ትነሳ ተነሽና አስለምዷት ተብሎ ምንድነው ስራ የግመል ልብስ ሽመና እንደዚህ ያለ ከኢንዶኔዥያ እና ስሪላንካ የሚባል ሀገር አለ። ከዛ ነው የሚመጣው ክሩና ቁጭ ብለሽ የግመል ልብስ ትሸምኛለሽ። ከዛ የምቀመጥበት ክፍል مكيف የሚባል አለ፣ አየር ማቀዝቀዣ ማለት ነው። እና አየር ማቀዝቀዣም የለውም። አሁን እዛ ውስጥ እየሰራው በቃ አልኩሽ እኔ እምባዬን አለቅሳለሁ፣ ሽንት ቤት እገባለሁ፣ አለቅሳለሁ፣ ደግሞ እወጣለሁ፣ ማንን ልጠይቅ በቃ ምናምን እንዴት ልነግርሽ አልችልም። Stressful ሆንኩኝ ከምልሽ ከምነግርሽ በላይ ጭንቅላቴ በቃ ሊያመልጠኝ እንደዚህ አላውቅም እኔ። አሁን መጨረሻ ላይ እንደዛ እየሆንኩኝ እየሆንኩኝ ሳለቅስባቸው ጊዜ ውይ ምስኪን እንደው ስታሳዝን ምናምን ይሉኝና ቤተሰብ ጋር ልደውል ብዬ በእጄ እንትን እላለሁኝ። አንዳለች computer science የምትማራለች የእነሱ ልጅ ምናምን ትንሽ ቋንቋ ትሞክራለች። እሷን እንትን ብዬ በእጄ ምናምን እንደዚህም እያሳየኋትኝ ስልክ ትሰጠኛለች። እዛ ስልክ ስትሰጠኝ ማን ጋር ነው የምደውለው? ታላቅ እህቴ ጋር ነው የምደውለው። እና እባክሽን እንደው በኖ ይሆንብሽ እንደው በእናትሽ እኔ እዚህ ውስጥ ነው ያለሁት፣ ይኸው ልሞት ነው፣ ይኸው እንዲህ ልሆን ነው እያለቀስኩኝ እኔ ጨነቀኝ ምናምን እላለሁ።
እኔ እንደዛ ስል እህቴ ደግሞ ከእህቴ ጋር አብረው ሄደው የዛ ኢትዮጵያ ያለውን የቢሮ ባለቤት እሱን ያስጨንቁታል ማለት ነው። እንደ እህቴ አልፈለገችውም፣ በቃ አምጣትና አውጣትና ከዛ ቤት ሌላ ቦታ ውሰድ። አንተ ስትሄድ ሱቅ ነው የምትሰራው ብለህ አይደለም እንዴ? እንዴት እዚህ ውስጥ እንትን ትላለህ ምናምን ምናምን ብለው ይሉታል። ሰውየውም ደግሞ አረቦቹ ጋር ይደውላል ምናምን። ይሄ ለአንድ ወር ከምናምን እንትን ውስጥ ሆነን በቃ በእነዚህ አይነት እንትን ውስጥ ማለት ነው። እና አንድ ወሩ ልክ እንደጨረስኩኝ 700 ሪያል ነበር ደሞዜና ያንን 700 ሪያል ሰጡኝ። ሲሰጡኝ ያቺን 700 ሪያል ላይ 50 ሪያሉን የስልክ ካርድ ገዛሁበትና 650 ሪያሉን እንዲከትቼዋለሁ ማለት ነው። ልብስ ለብሻለሁ። ቶብ ነገር ነው ያደረኩት። ዝም ብሎ እንደዚህ ልቅ ነው ፀጉሬ እንደዚህ አስይዤ የሆነ እንደዚህ ጥልቅ የሚል አለ እነሱ የሚያደርጉት በጆሮ ምናምን በጣም ይሞቃል። እሱን ያደረኩት ምናምን እጄ ክፍት ነው፣ tattoo ምናምን ይታያል። ከዛ በጣም ሳስቸግራቸው ጊዜ እዚህ በቃ ካልተመቻት ብላ የእናትየው ቤት ካጠገብ አለና ሂጂ እዛ ተባልኩኝ። እሺ ብዬ ሄድኩኝ። ሙሉ የግመል ልብስ ይሄ ገመዳ ገመዱ ሁሉ እንጨቱ ሁሉ ምናምን እዛ ተወሰደልኝ። ፈርሻ ላይ ተደርጎ ምናምን ቲቪ አለ። በቃ እዚህ ቲቪ እያየሽ ይህን ስሪ ያሉኝ። በቃ ምንም comfortable ሆን አልቻልኩም። በቃ ይጨንቀኛል። ልዩ ክትትል እንደሚያደርጉብኝ በቃ ቤቱን ሁሉ ፈረዋለሁ። ተነስቼ ውሃ ለመጠጣት የሆነ ነገር ንቅ የሚያደርገኝ ነገር በቃ የክፍሉ ትልቀት ምናምን በቃ ያስፈራሻል። አሁን የሆነ ጊዜ ላይ ጁማአ ነው እና ጁማአ ጁማአ ደግሞ ይዘጋል እዛ ሱቅና ካርድ እፈልጋለሁ አልኳትኝ ሴትዮዬን። እዛ لا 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 الحين في صلاة ምናምን አለችኝ። ከዛ አሁን ሰላት ነው ቆይ ተረጋጊ ምናምን ስትለኝ እሺ ብዬ እኔ እንደከለከለችኝ ነገር ነው feel ያደረኩት እና አይኔ ላይ እንደዚህ እንደ እንባ ማቅረር ነገር አየችብኝ ማለት ነው። እዛ ፀጉሯን የታጠበች ነው okay ምናምን አለችኝ እና ባለሞተረኛ ጋር ደውላ ብር ተቀብላኝ ባለሞተረኛ ጋር ደወለች እና እሱንና የሆነ ምሳ ሲበላ የሚጠጣ ነገር አዘዘችው እና ፀጉሯን የታጠበች ነው። እኔ ደግሞ በአጋጣሚ የእህቴ ባል ደግሞ እዛ ነበረ፣ ሳውዲ ነበር እና እሱን በጣም ተማምኜዋለሁ። ምክንያቱም ለእሱም ንገሪልኝ እያልኳት ነው። ምንድነው እሱ እንዲያስጠፋኝ ማለት ነው። እኔ ያለሁት ገጠር ነው፣ ከዋና ከተማ ወጥቻለሁ። እሱ ደግሞ አይዞሽ በሏት፣ ቆይ ቀስ ብላ የቤት ቁጥሩን በእንግሊዝኛ ታስቀይርና እሷ እንደታስጠናት አድርጋ ምናምን ተያዝ ይለኛል። ቤት ቁጥሩን ከነገርኩትኝ ሾፌር ይልክልኛል፣ ከዛ ያነሳኛል ማለት ነው። እና እሱንም ውስጥ አሁን እኔ በጣም ተጨነኩ ምናምን በቃ ሴትዮዋ እንደዛ አልኳትና በጣም sorry ምናምን ብያት ሴትዮዋ እንደዛ ስንት ስላት በጣም ተናደደች። ሴትዮዋ እንዳለ ፀጉሯ አረፋ ነው ፀጉሯ እንዳለ በጥፊ ብታች ተረጋጊ ምንድን ነው ምናምን። ከዛ ስልኩን እያወራሁት አንድ ነገር ነው ያደረኩት ታውቂያለሽ። ጫማዬ ክፍት ነው፣ የሽንት ቤት ጫማ ነው ያደረኩት። ከዛ የሆነ ቶብ ለብሻለሁ ብዬሻለሁ። ከዛ ፀጉሬ ላይ የሆነ እንደዚህ ብጫቂ ነገር ነው ብቻ ጣል ነገር ነው ያደረኩት። በቃ ለመውጣትም ሀሳቤ አልነበረም። እሱን ለማዋራት እና የሆነ ነገር ፕሮግራም ለማድረግ ነበር ሀሳቤ። እና ስጡ የሚባል አለ ጣሪያ ላይ እሱን ሁሉ አስጠረጋኝ ምናምን ምናምን። ከዛ ደወልኩኝና እባክህን ታሪኩ በቃ አውጣኝ፣ እኔ ከዚህ ውስጥ አልፈልግም። አንቺ ልጅ ማለት ከቤት ውስጥም ሳድግም በቃ ደፋር ምናምን በቃ ደፋር ምናምን የሆንኩ ስፖርተኛም ነበርኩኝ፣ martial art ምሰራ ነበር እዚህም እያለሁ ምናምን እና እንደዛ እንደዛ በቃ ከቤት ውስጥ ትንሽ የኔ ባህሪ በጣም ይላል። ከእህቶቼ ሁለት እህቶች አሉኝ እና እንደዛ ነገር ነኝ። ከዛ please እንደዚህ በፍጹም እንዳታረጊ ናርዶስ፣ እንደዚህ እንዳታረጊ፣ እዛ ባህር ውስጥ ነው የሚከቱሽ፣ ደፍረውሽ እንደዚህ ነው እንትን የሚሉሽ፣ በዚህ ወጥቶ በዚህ ወርዶ ይለኛል ማለት ነው እሱ። መጨረሻ ላይ ብታምኝም ባታምኝም እንዳታረጊ ያለኝን ነገር የሆነ ነገር ብቻ መነጠቀኝ። እኔ ምን እንደነጠቀኝ አላውቅም። ቀስ አልኩኝና ሂጂ ሂጂ እናቴ ቤት አለችኝ። ይህ ነው በቃ አስቸግሬያታለሁ። Ground ውስጥ ከተኛለች፣ በሩ ይዘጋብኛል፣ ተቆልፍብኛለች ማለት ነው። ሂጂ እናቴ ቤት ቶሎ በይ ሂጂ ስትለኝ እሺ አልኩኝ። ወጣሁ። ቀኝና ግራ ሳይ ጭር ያለ ነው። 6 ሰዓት ላይ አላሁ አክበር እያለ አዛን ይላል ማለት ነው። ዙሁር ሊሰገድ ነው። እና የሆኑ ምጠዋ ሰውዬ ጺማቸው ረዥም ምጠዋ ሰውዬ ከዛ ጋር ይመጣሉ። እና አንድ ቀን ፋርማሲ ወስዳኛለች እና ፋርማሲስቱን አይቼዋለሁ። ብዙም ከቤቱ አይርቅም እና እዛ ፋርማሲስት ውስጥ ሄጄ እዛ ውስጥ ያለው ሰውዬ ቢያንስ እንግሊዝኛ ይችላል፣ ውሰደኝ፣ police station ውሰደኝ ብዬ እለዋለሁ የሚል ሀሳብ ነው እኔ ጋር ያለው። ቀስ ብዬ በግራም አየሁ በቀኝም አየሁኝ። ጭር ብሏል። እዛ ጋር ብቻ የሆኑ ልጆች ይጫወታሉ ምናምን። ሮጥኩኝ። በህይወትና በሞት መሀል ያለ ሩጫ ነው የሮጥኩት። በህይወትና በሞት መሀል ያለ ሩጫ ልነግርሽ አልችልም። ሰውየው ያዩኛል ማለት ነው። አውዙ ቢላ አውዙ ቢላ ነው ይላሉ። ላጥ ላጥ፣ ቀጭን ነኝ፣ እንዴት እንደሮጥኩኝ ልነግርሽ አልችልም። ልክ እዛ ጋር ፋርማሲው ጋር ስደርስ ፋርማሲው በር ጋር የሳውዲ እግር ኳስ ተጫዋች ቆሟል፣ መኪናውን ሊከፍት። እና እዛ የሳውዲ እግር ኳስ ተጫዋች መሆኑን አላቅም እኔ። እዛ መኪናውን ሊከፍት ነገር ነው። ለካ እንትን አይሉም፣ አይነካኩም፣ እንትናቲም contamination ምናምን አይፈቀድም። ሄድኩልሽና እኔ ጥምጥም አልኩበት። ጥምጥም ብዬበት በቃ አለቅሳለሁ ምናምን ነገር፣ እባክህን እርዳኝ፣ እባክህን እርዳኝ ምናምን ስለው okay ግቢ አለኝ። መኪና ውስጥ ግቢ አለኝ። ገባሁኝ። ፀጉሬ እንትን ተንሸራቷል ምናምን already ሳይወድቅ ሁላ አይቀርም ይሄ ከላይ እንትን ያልኩት ነገር። ግቢ ገባሁ። ከዛ ገባሁና ምን ሆነሽ ነው ሲለኝ አለቅሳለሁኝ። በጣም ነው የማለቅሰው። ተረጋጊ ተረጋጊ ብለኝ በቃ እምባዬን ማቆም አልቻልኩም። እባክህን police station ውሰደኝ፣ እባክህን police station ውሰደኝ ነው የምለው። ፖሊስ ጋር አድርሰኝ ብቻ ነው የምለው። በቃ እኔ ሀገሬ ነው መሳፈር የምፈልገው። ከዛ ተደጋጋሚ ያንን ነገር ስለው ሌባ እንዳልሆንኩኝ ዘርፌ የሆነ መጥፎ ነገር አድርጌ እንዳልሆነ ገባው መሰለኝ። እዛ ምን ሆነሽ ነው ሲለኝ እንደዚህ አሰሪዎቼ እንደዚህ እንደዚህ፣ እኔ ደግሞ የምፈልገው ፖሊስ ጋር ሄጄ ወደ ሀገሬ ብቻ መሄድ ነው። ፖሊስ ከያዘሽ ወደ ሀገርሽ ነው የሚያሳፍርሽ እያሉ ያስፈራሩኝ ነበረ። ታሪኩ ይለኝ ነበረ የእህቴ ባል ማለት ነው። ሰው አሁን በቃ በነፃ ያሳፍረኛል ምንም ነገር እንትን ሳልል ብዬ እሱም ብዬ እንደዛ ብዬ ስለው አይዞሽ በቃ ምናምን ምናምን አለኝና ምግብ በልተሻል ሲለኝ አልበላሁም። Okay ነይ አለኝ። ከዛ ማክዶናልድ ወሰደኝና በርገር ገዛልኝ፣ የቆርቅ የጣሳውን ፔፕሲ ገዛልኝ። እሱን ጠጣሁኝ ምናምን በላሁኝ። ከዛ ነይ አለኝና እዛው ሰፈራቸው ጋር መስጊድ አለና ከዛ one more time ምናምን ገባና ሰላት ሰገደ ማለት ነው። ከዛ ገብቶ ሰላት ሰግዶ ሲወጣ የሚገርምሽ ነገር የአላህን ስራ ብቻ ነው የምነግርሽ። በጣም በዛ ሀገር ህግ ከ شرطة ከፖሊስ ከምናምን በላይ መጣዎች ያስፈረዱብሻል ጭምር ማለት ነው። በጣም ትልቅ ኃይል አላቸው የመወሰን አቅም ማለት ነው ህገ መንግስቱ ላይ። እና እኔ ቁጭ ብያለሁ፣ ወደ መስጊድ ይገባሉ፣ ግን በፍጹም እኔ አላህ እንዴት በየትኛው እንዴት እንደሸፈነኝ አላውቅም። አንተን አይሉኝም፣ አያዩኝም፣ ያልፋሉ፣ ዝም ብሎ ይገባሉ፣ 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 ይገባሉ። ፀጉሬ ክፍት እጄ እንደዚህ ይታያል ምናምን። ከዛ ሰግዶ ወጣ። ቢገርምሽ ሰግዶ ወጣ። በጣም ረዥም ጉዞ አደረገ ምናምን። ከዛ እኔ እዚህ ከወንድም አለኝ አልኩት። ወንድም አለሽ? አዎ። የት ነው ያለው ምናምን ሲለኝ ሪያድ አልኩት። ከዛ ይኸው ስልክ ቁጥሩ ደውልለት ብዬ ስልክ ሰጠሁት። እሺ አለኝ። ይኸው 650 ሪያልም አለኝ አልኩት። ብቻ እሱ ጋር የምታሳፍረኝም ከሆነ ስለው don't worry ምናምን አለኝ። በቃ እንዳላለቅስ ብቻ ነው እሱ በጣም እንትን እያለኝ በስፖኪዮ እያየኝ አይዞሽ ምናምን ይለኝ። ረዥም ከዚህ ማለት ነው እንደ አዳማ አዳማን ሁለት ጊዜ በፈጣን መንገድ እንደምትሄጁ መንገድ ነዳ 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 እና ለካስ እኔ ብርሃን ባየው ቁጥር የሆነ እንደ በቃ እንደ ከተማ የሚመስል ነገር ባየሁኝ ቁጥር እንትን ነው ወሰደኝ የገባሁት ብዬ ደስ እያለኝ ነው ሪያድ ገባሁ። በቃ አሁን በቃ ከሱ ጋር አገናኘኝ፣ ከሱ ጋር አገናኘኝ። ለካስ እሱ እዛ የሚያገናኙ እንትኖች አሉ፣ እንደ ደላሎች ሆነው መኪና ያላቸው ምናምን ይህን ስራ የሚሰሩ ሰዎች አሉ። ሄደ ሄደና ታርጋውን ነግሯቸዋል። የሆነ ቦታ ላይ እንደዚህ ወግፍ ምናምን ብለው እንደዚህ በእጆቹ ምልክት ሰጥተው ሲያስቆሙት መኪናውን እኔ አለቅስልሻለሁ በቃ ፈርቼ። ከዛ ምን ምናምን ስለው ላላ ወላሂ እነሱ ፖሊስ አይደሉም ምናምን አይዞሽ በቃ ብዙ ነገር አለ እነሱ አትፍሪ ምናምን አሉ። ለካስ እኔን አይተውኝ ምናምን ዋጋ ተነጋግረው ከዛ መኪና ይቀየራል፣ አለባበስ ይቀየራል። የዛ ሀገር ዜጋ መስለሽ እኔ ደግሞ የእሱ ሚስት መስዬ ምናምን ትልቅ ድራማ ያስፈልገዋል ወደዛ ለመግባት። Finally እንደዛ አደረገ ምናምን። ከዛ ወሰደኝ ደግሞ አሁን አንድ ያለና አበያ ገዛልኝ ሄዶ እንደዛው የሽንት ቤት ጫማ እንዳረኩኝ ምን እንዴት በቃ ሁሉ ነገር ልብስ የሆነ የተከፋፈተ ነው እንደዚህ ምናምን ቶቤ የለበስኩት ሺቲ እጁ ክፍት ነው ምናምን እንዳልኩሽ tattoo አለ እጄ ላይ። አስገባኝ። እዛ ውስጥ ያሉት አረቦቹ ምናምን እንደ ሸይጣን ነው የሚያዩኝ። በቃ ሁሉም ግርም ብሏቸው ነው የሚያዩኝ። በጣም ነው የሚጸየፉት ሰው በነገርሽ ላይ። አስገቡኝና እዛ ያንን እንትን አደረጉ፣ አለበሰኝ ምናምን። አላህ ጀዛውን ይክፈለው። እሱን ካደረገልኝ በኋላ ነው ያለኝ። ከዛ ወደ መኪና ገባን፣ ከሰዎቹ ጋር አገናኘኝ። የዛች ቀን ምሽት የእህቴን ባለቤት አገኘሁትኝ። የእህቴን ባለቤት በጣም ረዥም ጉዞ ካረኩኝ በኋላ አንድ H&M የሚባል ቡቲክ ground ስር እዛ እሱ መጣ። ከዛ እሱ ተቀበለኝ ነው የምልሽ። ከዛ በኋላ ነው እንግዲህ ህይወት የቀጠለው። የኔን እስልምና እንትን የሚያንኳኳው ከዛ በኋላ ነው። ከዛ እኔ ሀበሻ ሰፈር እንዳለ አላውቅም። አማርኛ የሚናገር በቃ አማርኛ ናፈቀኝ። በቃ እኔ በጣም ነው እንጀራ የምወደው፣ ሌላ ምግብ አልወድም። እና ሁሉም ነገር አይቼው እንደማላውቅ ታውቂያለሽ። ራስ መኮንን ድልድይ ራሱ እዛ ሆኜ የራስ መኮንን ድልድይ walk የምናደርግበት ምናምን ደመራን ታውቂው እንደሆነ ምናምን እንደዚህ አይኔ ላይ ሄዳለሁ ብቻ የሆነው ከጓደኞቼ ጋር የማሳልፈው ጊዜ እንደዛ ነበር እየሆንኩ የነበርኩት። እዛ መጨረሻ ላይ እዛ ከሄድኩኝ በኋላ ሀበሻ የሆነ እንትን ከዛ ታሪኩ የሆነ ጓደኛው ቤት አስጠግቶ አስቀመጠኝና እዛ ደግሞ ሱዳን ያሉ እና ጀነራል ሞተርስ ነው የሚሰራው ሰውየው፣ ሴትዮዋ ደግሞ ነርስ ነች። እና እዛ ጓደኛው ቤት እኔ ቁጭ ብዬ ቡና እየጠጣን ምናምን ምናምን አየኝ። ለምን እኛ ቤት አትሰራም? እዚህ ትቀጠር ምናምን። Okay፣ አይ ስራ መስክት ለምድ ምናምን አለ እና እዛ በ1500 ሪያል ተቀጠርኩኝ። ተቀጥሬ እዛ እየሰራሁኝ እሷ ደግሞ ቡቲክ ይዛኝ ሄደች። የሆነ የበዓል ጊዜ ነው። ስትሄድ አንድ ሀበሻ ልጅ እዛ ውስጥ ቆሞ በአማርኛ ሲያወራ ሰማዋለሁ ማለት ነው። ከዛ አማርኛ ነው የሚያወራው ምናምን፣ ከዛ ሀበሻ ስለዋው ምናምን ከዛ አወራኝ። ከዛ ደውዪልኝ ብሎ ስልክ ጽፎ ሰጠኝ ማለት ነው። ከዛ በቃም ደስ አለኝ ምናምን ስልኩን ሰጥቶኛል። ያዝኩትና ልብሴ ውስጥ አድርጌው ከዛ ከሆነ ጊዜ በኋላ ልብሱ ላጥብ ስገባ ያገኘሁት እንደ ይሄ ነገር ደወልኩኝ። ማውራት ጀመረ፣ ማውራት ጀመረ፣ ማውራት ጀመረ። ከዛ መሀል ላይ እኔ እና እሱ በምናወራበት መሀል ላይ የሀበሻ ሰፈር አለ፣ የሀበሻ ጀማ አለ ምናምን በቃ ብዙ በቃ ሱቅ አለ ምናምን የምትፈልጊው ነገር በቃ የሀበሻን የሚመለከት ነገር ሀገርሽ እንዲመስልሽ ሊያጠጋጋ የሚችል መንፈስ ያለው ሰፈር አለ ለካ። ከዛ እረፍት ለምን አትወጪ? መቼ ነው እረፍትሽ? እንደዚህ እንደዚህ። ከዛ እኔ እህቴን ባል መወጠር ጀመርኩ ማለት ነው። እባክህን እረፍት ልውጣ ንገራቸው ሰዎቹ ምናምን። እረፍት ስወጣ እዛ ሄድኩኝ። እዛ ስሄድ አንድ መልካም ሴት የሀረርጌ ሴት ነች እና ፈቲያ ትባላለች። እንደው ፈቲያ እየሰማ በጣም በጣም እጅግ የማመሰግናት ሰው ነች እና እሷን ተዋወቅኳት። እሷን ደግሞ ስተዋወቃት ጊዜ የምትከፍተው ሐዲስ የምትሰማው ምንድን ነው? ያሲኑርን ነው። ያሲኑር ደግሞ እንደምታውቂው በጣም አንደበተ ርቱዕ ነው። በቃ እንደው ሲያወራ ደስ የሚል ሰው ነው። የሆነ አለ ብቻ ወደ ውስጥሽ ፍስስ የሚል ነገር ማለት ነው። የሰሃቦች ታሪክ ምናምን ነበር የሚያወራው እና እያወራ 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 እኔ ሌላ ዓለም ላይ እየገባው የሚለው ነገር ግን ትክክል አይደለም እንደ ይሄ ነገር ግን እንዴት ነው ምናምን ነገር፣ አዎ ይሄን ያለው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። በሱ እውነት ላይ እኔ እያመንኩ መጣሁ፣ እያመንኩ መጣሁ። ከዛ በኋላ ሰብር የሚል አለ፣ ስለ ትዕግስት ማለት ነው። ትዕግስት በሰው ልጅ ያለውን ትልቅ ምንዳ ማለት ነው። በትዕግስቱ ዙሪያ ሲያወራ ብቻ በቃ ልቤ ቀልቤ እየተሳበ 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 ወላሂ ለማንም ሳላወራው ከሳምንት በላይ እኔና ቀልቤ ትግል ውስጥ ገባን። ትግል ውስጥ በቃ በጣም እንትን እያልኩ መጣሁ። ከዛ ፈቲ ድገሚ፣ ፈቲ ድገሚ ነው የምለው። በቃ እሷን ካገኛት ያሲኑር የለም ምናምን ያሲኑር ማሻአላ አንቺ እኮ ምናምን ትለኛለች። እና እዛ ውስጥ ደግሞ ክርስቲያን ጀማዎች አሉ። እነሱ ደግሞ ይበሳጩብኛል። ምንድን ነው አንቺ እንዴ የስላሴ ልጅ ሆነሽ ግቢ ገብርኤል እንደዚህ ምናምን እንደዚህ ይሉኛል ማለት ነው። ከዛ በዛ እንትን ላይ እየሰማሁ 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 መጣሁኝ። በጣም ቀልቤ እየተሳበ በጣም እየወደድኩት ስለ ዲኑም አንዳንድ እውቀቶች especially እጅግ በጣም ዲኑ ላይ እንድገባ፣ ወላሂ ላዚም ነው የምልሽ፣ ዲኑ ላይ እንድገባ ዲኑ ምንድን ነው የሚለው ምንድን ነው እውነታው ብዬ እንዳስብ በቃ በደሜና ባጥንት የገቡ እንደ ሰው ነው ማያቸው። Of course ሰውንም ናቸው። ነቢዩ መሐመድ ነው የምልሽ። አኡዙ ቢላ በቃ ማለት እሳቸው የተለዩ ሰው ናቸው ማለት ወላሂ እኔ በእሳቸው ዘመን ተፈጠርኩ የሚያስብሉ ማለት ነው። ፍጹም እንጃ በቃ የሚገርሙ dynamic የሆኑ ሰው ናቸው። እና ስለሳቸው ደግሞ በቃ የህይወት ታሪካቸውን ምናምን በቃ ነገሮችን የሚገልጹበት angle ምናምን ትስል አንድ እንደውም ማረሰዋልና ሁለት ሰዎች ናቸውና ነብዩ ምግብ ርቧቸው እከሌና እከሌ ሂዱና እስቲ ከነከሌ ቤት ምግብ አምጡልኝ ብለው ያሰዷቸዋልና እነዛ ሰዎች ታውቂያለሽ እያወሩ ነው የሚሄዱት። ስለ ሰው ስም እያነሱ ማለት ነው፣ እያሙ ነው የሚሄዱት። እና መጥተው ለነብዩ ምን ይሏቸዋል? ያ ረሱላላህ ሄደን ነበረ፣ ምንም የሚላስም የሚቀመስም ምግብ የለም ሰዎቹ ጋር ገባሽ? አፋችሁ ላይ ግን አሉ እሳቸው ሐሜትን የሚገልጹበት መንገድ ማለት ነው። አፋችሁ ላይ ቆራጣ ስጋ ይታየኛል። እሳ ገብታችኋል። አልበላችሁም፣ እህል አልበላችሁም እንጂ የወንድምህን ወይ የእህትህን ስጋ ጠንብቶ እንደ መብላት ነው በእስልምና ሐሜት ማለት ነው። ገባሽ? እና explain የሚደረግበት መንገድ በቃ አንቺ እንዴት የእህትህን ወይ የወንድምህን ስጋ ጠንብቶ እንደ መብላት ነው ሐሜት ማለት ተብሎ አንድ ሰው ለማማት ምንም አይነት inspire የሚያደርገው ነገር እኮ የለም። በቃ ይሄንን ያስባላ፣ ሊያማ ሲል ይሄን ያስባል። የእህትሽን የወንድምሽን ስጋ ከዛ fresh ደግሞ አይደለም አስቢ፣ በዛ ላይ ጠንብቶ አይከብድም ላይምሮ የሚገለጽበት angle ማለት ነው። እና እንደዚህ እንደዚህና ይሄንንና እንደዚህ የመሳሰሉት በቃ የእሳቸውን ታሪክ ምናምን ስትስል ልቤ ስብር በቃ ልቤ ልነግርሽ አልችልም። My God በቃ በጣም እና እንትን እያለ መጣ። ከዛ በኋላ እሷ ለምን ሻሃዳ አትይዥም? እኔ ደስ ይለኛል፣ እኔ በቃ መስለም ነው የምፈልገው አልኳት። ጭራሽ በህይወቴ ውስጥ ብዙ የሚገጥሙኝ ማለት ከልጅነቴ እስከ እውቀቴ እስካሁንም still ነው እንደዚህ chain እያረኩ ስመጣ ብዙ የሚገጥሙኝ የሙስሊም ጓደኞች ናቸው። ትምህርት ቤት አንድ ላይ ዴክስ ላይ የምንማር ሙስሊም ጓደኞች ናቸው። እዛ ቴኳንዶ እየሰራው በጣም እንደ እህት የምንተያያሉ እነሱ ሙስሊሞች ናቸው። በቃ chain አለው ብቻ እኔ ለምን ይከተለኛል ይሄ ነገር? ምናርዶስ ምን ሆነሽ ነው? ይሄ ነገር እኮ የሚከተልሽም አንድ በዚህ ማመሳከርኩትኝ ነፍሴ ደግሞ ለዚህ መጠራቷ፣ ሁለተኛ ነገር እኔ በህይወት ዘመኔ ኦርቶዶክስ ሆኜ ጾሜ አላቅም፣ አስቀድሼም እንደዚህ ምናምን አላቅም። ግን ሮብ ዓርብ ምናምን አላቅም፣ ፍስለታ እንደዚህ እንትን ምናምን አላቅም። ገብቶሻል? በመብላት ፈጣሪ ይቀየማል ብዬ የማምን ሰው አይደለሁም። እና በቃ በጣም እንትን እያልኩኝ ምናምን እንደዚህ እሳቸውም እንትን እንደዚህ ያለኝ ሀሳቤ በቃ እንትን እያለ መጣና finally ምን ሆነ፣ እሷን መስለም እፈልጋለሁ ብዬ ስላት እሺ አለችኝና እንጀራ ነው የምትሸጠው፣ የሀበሻ እንጀራ ትሸጣለች እዛና ልብስ ገዛችልኝ። ልብስ ገዛችልኝ። ለካስ በአዲስ ልብስ ነው ሻሃዳ የሚያዘው፣ ሻወር ወስደሽ ነው ውዱ እንዴት እንደሚደረግ አሳየችኝ። አብረን አደረገን ምናለን እና ልብስ ገዝታልኝ ቀልቤ እየተረጋጋ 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 ይሄ ስክን ማለት ይሄ ነፍስ የሆነ ቦታ እርግጥ ስታርግ ይታወቅሻል። በቃ every የምታስቢው ነገር ሁሉ ከአቅልሽ እንደሆነ ውስጤ እንደዛ እየተሰበሰበልኝ መጣ ማለት ነው። ሰላም እየተሰማኝና ከዛ አንድ እዛ ሳውዲ ውስጥ የሚገኝ እንትን ውስጥ መስጊድ ውስጥ ስልክ ደወለች እና ፕሮግራም አስያዘች። ሻወር ወሰድን ምናምን ምናምን ያንን ተነገረኝ፣ ሻሃዳ እንዴት እንደሚይዝ ምን ማለት እንደሆነ ምናምን ተነገረኝ። Okay አመንኩበት አልኩኝ። ከዛ ካልኩኝ ከጨረስኩኝ በኋላ በቃ አሁን ጨረስኩኝ፣ አሁን ሙስሊም ነኝ ስላቸው አሁን አሁን ነሽ አሉኝ። ይሄንን አምነሽ ከተቀበልሽ ነሽ አሉኝ። Okay እኔ በጣም በደስታ ያንን ነገር ተቀበልኩኝ እና ያንን ከተቀበልኩኝ በኋላ እዛው አንድ ልጅ አረገዝኩኝ ማለት ነው። አንድ ልጅ ካረገዝኩኝ በኋላ ወደ ኢትዮጵያ መጣሁኝ እና ያንን ሻሃዳ ያዝኩበትን ልብስ የመጀመሪያ ልጄን ወለድኩኝ። የት መጥቼ? ኢትዮጵያ መጥቼ። መቼ? 2006 ላይ። ከዛ 2007 ላይ ደግሞ በአንድ ዓመት ልዩነት ነው ሁለተኛ ልጄን የወለድኩትና ባለቤቴም በነገሮች ላይ እዛው ያገኘሁት ሰው ነው። Still ነው አብረን ነን ያለ ነው እና ሁለተኛ ልጄን ደግሞ በዛው ልብስ ሁለተኛም ልጄ ምጤ ሲመጣ ስወልድ እሷንም የተገላገልኩትኝ በዛው ልብስ ነው። ልብሱ እስካሁን ድረስ አለ። ሽቶ ቀባለሁ። በጣም ወዶ ልብስ ነው። ሻሃዳ የሚያስኩት በዛው ነው እና ከዛ በኋላ እንትን ብዬ አላቅም ማለት በቃ ከዛ በኋላ የሚን የሳር ምናምን ቀኝ ግራ ምናምን የምል ሰው አይደለሁም። ከዛ ትንሽ የህይወት ያው ገጭ ገጭ ማለት አይጠፋም ማለት economically እንደዛ ሲሆን ቤተሰቦቼ ቤት ሰጡኝና ትርፍ ቤት ስለነበራቸው እነሱ ጋር ከባለቤቴ ጋር መኖር ጀመርን። እዛ እነሱ ረመዳንን እንደምጾም ያውቃሉ። ሳምቡሳ ይሰሩልኛል፣ ሾርባ ይቀቅሉልኛል። እህቴ ምናምን ነበረች፣ እህቶቼ ምናምን አንደኛው አላገባችም፣ አንደኛው ትልቋ አግብታለች፣ ትንሿ እዚሁ ነበረች እና ሾርባ ይሰሩልኛል እንደዚህ ምናምን። ግን ምን የሚባል ነገር አለ፣ society የሚባል ነገር አለ አይደል? ማንም ሰው አንገቴ ላይ ማህተብ አይቶ አያውቅም። እኔ ልጆቼ ላይ ማህተብ አይቶ አያውቅም ምናምን። ግን ምንድን ነው እንዲህ ደግሞ በቃ ማለት እንዲህ ለብሼ ሂጃብ አድርጌ ምናምንም ደግሞ አይተውኝ አያውቁም። ባለቤቴን ሁሉም ሰው ያውቃል ሙስሊም እንደሆነ ማለት ነው። ስለዚህ ምን ማድረግ አለብኝ? ይህንን ሞራል ይሄ የልጆቼን ሞራል ጥበቃ ያው እናቴ ቤትና እኔ እንደዚህ ከተያያዘን ፋሲካ ሲሆን እነሱ ቤት ይታረዳል አይደለ? Okay ፋሲካ ነው ምግብ ነው አይደል? አዎ ቢስሚላ እንበላዋለን። ረመዳን ነው አይደል? አዎ ሱሪ ነው ያደረግኩት። አላህ ልብን የሚያየው የጨርቅና ምናምን አይደለም የሚያየው። ይሄንን አምናለሁ። ያ ረቢ አላህ እውነት በቃ ያ ረቢ አላህ አመት ሳይሞላ በቃ ያ ረቢ በቃ በጣም ዱዓ አደረግኩኝና የራሴን ቤት ስጠኝ እስኪ ለአንተ ጉልበት የሚንበረከክበትን አንተን የማመሰግንበትን አንተን የማስብ የማስታውስበትን የራሴ ቤት ስጠኝ ብዬ ዱዓ አደረግኩኝና ነይቼ ያችን ጾም ሳልሰግድ መስገድ ግን አልቻልኩም። ሀቂቃ በሱሪ እየጾምኩኝ አልሰግድም፣ ግን መጾም ጀመርኩኝ። አሁን የዛሬ ዓመት ላይ አላህ ደግሞ የራሴን ቤት ሰጠኝ፣ የራሴን ቤት ሰጠኝ ምናምን።
ከዛ በቃ በራሴ ቤት እስቲ እኔ ሰደቃ ማበላ ሰው አርገኝ ብየው ነበረ። ያ ረቢ አላህ አልሐምዱሊላህ ረቢል ዓለሚን አበላሁኝ፣ አደረገልኝ አላህ ያንን አደረገልኝ አልሐምዱሊላህ። ያ መሆን ሲጀምር አሁን ላይ ምን አደረግኩኝ? ልጆቼም ሂጃባቸውን ያደርጋሉ፣ ቀሚስ ነው የሚለብሱት። እኔም ሂጃቤን አደርጋለሁ፣ ቀሚስ ነው የምለብሰው። እንሰግዳለን፣ እንትን እንላለን። አልሐምዱሊላህ። ያ ሲሆን ግን ምን ሆነ መሰለሽ፣ family የሚባል ነገር ከአክስት ጀምረሽ፣ ከአጎት ጀምረሽ፣ ከምናምን እህት ምናምን all of አሉ አይደለ? እሷ የኛ ዘር አይደለችም፣ እሷ የኛ ቤተሰብ አይደለችም፣ በቃ አሰዳቢ ነች ማለት ሲሰሩልኝ ነበረ። ሳምቡሳ ሲሰሩት ነበረ አይደል? ሾርባውንም እንደዛው። ግን እንትን አሉ። ልክ እዚህኛው እንትን ላይ ስመጣ ይሄ በቃ ይሄ እኔ ሽፍን ማለት ስትር ማለት አንቺ እንዳልሽው ተራቁተን ነበር ያልሽው ነገር ሀቅ ነው ወላሂ። እሱን ነገር ሲያዩ አልተመቻቸውም። ታውቂያለሽ አይደል? በቃ comfort አልሰጣቸውም። እና የሚያቀኝ ሰው ሁሉ confused ሲሆን የሚያቀኝ ነው የምልሽ። እና እንደውም የሆነ ትልቅ community ላይ ሄጄ እንደዛ ሆኜ ሄድኩኝና እንዴ ናዲያ ምንድን ነው ምናምን ሲሉኝ እኔ በጣም ቀረጻ አለብኝ ሳኩኝ። አይ እየተቀረጽኩኝ ነው፣ ቀረጻ ድሮን አይታያችሁም ምናምን አልኳቸው። በምንም ትቀረጩ በድሮን፣ አይ አንቺ እኮ ጎበዝ ነሽ ምናምን። እና ሁለተኛውን ቀን እንዴ ቀረጻ አለብኝ፣ ምን የህይወት ቀረጻ ነው አሉኝ። ማለት ሰው ከዛ ምንድን ነው ማለት ስለ እኔ ምንድን ነው እንዳስማች ያስጨነቃችሁ ማለት እኔ እንጃ። አንቺ እኮ እንዳልሽው እኮ ነው፣ ስትጠጪ ስትጨፍሪ ራስሽን እንትን ስትይ ምናምን ያልታየው ሰው እስቲ ልሰተር፣ እስኪ እንትን ልበል ልሸፈን ስትይ ደግሞ ሰው ምቾት አይሰጠውም። ለማየት ያለው ጉጉት ነው አይረው ነው ወይስ መሸፈንሽ እሱ ምቾት ያሰጠዋል? እኔነቴ እኮ እኔ ነኝ በቃ ማለት የኔ እኔነቴ አልተቀየርም። የተቀየረው ፀጉሬ ክፍት ነበር፣ አሁን ሽፍን ነው። የተቀየረው ሱሪ ነበር የማደርገው፣ አሁን አላደርግም። በቃ በእኔና በእኔ መሀል ያለው ነገር ይሄና ይሄ ነው አልኩኝ። ገብቶሻል? እና ብዙ ሰዎች ይደነባበራሉ። አሁንም still ነው ከምነግርሽ በላይ ሰዎች ይደናበራሉ። በእኔ እንትን በጣም ይደናበራሉ። እኔ ደግሞ ምንም ልጆችሽ ናቸው፣ ልጆቼን አይተው ምናምን ይስሙና ልጆችሽ ናቸው፣ ምን ነው ታዲያ አሸፈንሻቸው? ምን ነው ታዲያ እንደዚህ እንትን አልሻቸው? ይሄ አቃቂር መውጣት ታውቂያለሽ አይደለ? መቼም ሰው ሀበሻ አቃቂር በጣም ይወዳል። እንትን ከዛ እኔ ደግሞ ነሻጣ ይመጣል አልኩሽ። Specially ጁምአ ሲሆን ያ ረቢ በጣም ጁምአ እንደምወዳለሁኝና በቃ ደስ እያለኝ ጦሃራ የሆነ ልብስ ሽቶኝ ቀብቼ ልጆቼ ምናምን መስጊጃችንን ይዘን ደስ በሚል መንፈስ because እኔ አድርጌው አላውቅማ። በዛኛው ዓለም ላይ ያለሁኝ እንደሱ አድርጌ አላውቅም። እኔ ሐቂቃ አንድም ቀን ነው የምልሽ። እና እናቴንም አልኳትኝ እንደውም የሆነ ጊዜ ላይ እንዴ እኔ ፈጣሪን ሳላቅ መሞት አለብኝ ወይ? በቃ እኔ ተመችቶኛል፣ ይሄ ሰላም ሰጥቶኛል። ለእኔ ሰላም ከሰጠኝ ደግሞ ለእናንተም ሰላም ሊሰጣችሁ ይገባል። በቃ አሁን ላይ ባስረዳሽ እንዲህ ነው እንዲህ ነው ብዬ ብልሽ ልክ እንደ ሌላው እምነት ላይ ያለው ስብከት እንደዛ ሊመስልሽ ይችላል። ቀስ በቀስ እኔ ላይ የምታየውን ሰላም አንቺ ራስሽ ትወጂዋለሽ አልኳት እና አንቺ ራስሽ ትወጂዋለሽ ምናምን አልኳት። ግን አሁን አልሐምዱሊላህ ረቢል ዓለሚን አላህ እንደው የኔ አባት እንደው በጣም ነው የማመሰግነው። ወላሂ አልሐምዱሊላህ በቃ ለእኔ ያደረገው ለማንም ሰው አላደረገም ነው የምልሽ። ለማንም ሰው አንቺ በትንሹ ማለት ሻሃዳ ያሽበትን ልብስ የመጀመሪያ ልጅሽን ተገላግለሽበት እንደገና ሁለተኛ ልጅሽን በዛው ስትገላገይበት አስበሽዋል ማለት አስበሽበት እሱን ልብስ ለብሼ ነው ሞልዶ እኮ ብለሽ እኮ አይደለም። አጋጣሚ ራሱ ሲያገጣጥመው ራሱ አይ በጣም እንትን ነው አይደለም፣ እንደዛ ነውና አሁን በጣም የሚያማምሩ ሁለት ልጆች አሉኝ አልሐምዱሊላህ። አሁን እነሱ ቁርአን እየቀሩ ነው፣ ጎበዞች ናቸው ትምህርታቸውም ላይ ባለቤቴም አለ አልሐምዱሊላህ ረቢል ዓለሚን። እንደዚህ ነው አዲስዬ።
ማሻላ ማሻላ፣ በጣም የሚገርም ታሪክ ነው። ናዲዬ ስንት ዓመት ሆነሽ ከሰለምሽ ማለት ነው?
እ?
አመት።
አሁን በትክክል በትክክል ማለት ሂጃብ እያደረኩኝ ምናምን ከሆነ አሁን አንድ አመቴ ነው። በትክክል በቃ በትክክል እየሰገድኩኝ ሂጃብ ለብሼ ሱሪ፣ የሚገርምሽ ባለፈው human hair እንዳደረግኩኝ ነው እንትን ያልኩት ስትይ ቃለ መጠየቅሽ ላይ እኔ አሁን ይኸውልሽ እዚህ ይሄኛውን ቤት በቃ ቤት ስጠኝ አላህም ብዬ ቤት ሰጠኝ አይደለም። እዚህ ስንገባ እኔ human ሰፍቼ ነበርና ሀያቴ ቤት ቁጭ ብለን የሆነ ጊዜ ታስታውሻለሽ፣ መሬት መንቀጥቀጥ this year ማለት ነው የመጣ ነገር መሬቱ እንደዚህ ተንቀጠቀጠና ወላሂ ፈራሁኝ። ለመሰለሽ ለአላህና እኔና አላህ የገባውለት ቃል አለ። የኔ አላህ በቃ አንተ ለእኔ እንደው አንተን ማመሰግንበት ቤት ከሰጠኝ አንተን ጎንበስ ቀና ብዬ በቃ የኔ አባት ይሄንን አንተ ለእኔ ካደረግልኝ because of እኔ ነፃነት አልነበረኝም ያንን ለማድረግ ገብቶሻል አልነበረኝም እና ብዬው ከዛ ሰጠኝ። ከሰጠኝ በኋላ ደግሞ ሸይጣን ደግሞ ክፉ አይደለ፣ አዘናጋኝ ነው የምልሽ፣ አዘናጋኝ። በቃ human ተሰፍቼ ነበረ፣ ጥፍሬ acrylic ነበረ ምናምን እና ያ መሬት ሲንቀጠቀጥ ትዝ አለኝ፣ ትዝ አለኝ በዚህ መሞት አለ ለካ ያረቢ አለ። ግን የሚገርምሽ ነገር ባለቤቴ ወላሂ ነው የምልሽ እሱ ራሱ ሁሉም ገረማቸው። ማለት እዛ ውስጥ ሆኜ መሬቱ እየተንቀጠቀጠ እንደ እዩት ምናምን እየተባለ እንደዚህ የሆነ ፍሬንቹ እንደዚህ ጋጋጋጋጋ ለመስታወቱ ማለት ነው። እኔ ግን ሻሃዳ ሲይዝ ነበረ ወላሂ ነው የምልሽ። እና አላህ እንደው ሁልጊዜ ዱዓዬ ነው ህይወቴ ስታልፍ በሻሃዳ እንዲሆን ነው የምፈልገው። ያረቢ አላህ ያሳካልን ለሁላችንም። እና ያዝኩኝ። ከዛ ጠዋት ከአክስቴ ጋር ስመጣ ይህንን ነገር ቶሎ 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 ፍቱልኝ አልኩኝ። ተፈታሁት። ቤት ይዤ አልመለስም አልኩኝ። እነሱ ያሉት ወደ ራስ ደስታ አካባቢ ነውና እኔ ቤት ይዤ አሁን አራብሳ ነው ያለሁት እና በፍጹም ቤት ይዤ ይህንንም አልመለስም አልኩኝ። እዛ 40 ምናምን ሺህ ብር ነው የተገዛው። 21 ሺህ ብር ነው የሸጥኩት። ምንም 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 በቃ ንብረት አልመሰለኝም። መጣሁኝ እንዳለ ሱሪዎቼን አሰገድኩኝ። አንቺ ባለፈው እንዳልሽው ምንም አይነት ቀሚስ አልነበረኝም። እኔ ቀሚስ ኖሮኝ አያውቅም። በህይወት ዘመኔ ቀሚስ ለብሼ አላውቅም። አወጣው እንዳለ ሱሪውን እንትን ልዋጮች አሉ አይደለ? ይሄ መዘፍዘፊያ ምናምን እንትን የሚሉት ለእነሱ አወጣሁኝ፣ ሰጠሁኝ። ልብስ ነው የሚፈልግ ምናምን አልኩኝ። የልጆችን miniskirt የሆነ ነገር ቁምጣ ምናምን አስወገድኩኝ እንዳለ። ከዛ አላህ በሚያውቀው ስንት ቀሚስ ነበረኝ? አንድ ቀሚስ። አላህ በሚያውቀው ነው የምልሽ፣ አንድ ቀሚስ። ከዛ እሱን አድርጌ ወደ መገናኛ እየሄድኩኝ አንድ ወደ ሰሚት አካባቢ በሳውዲ መንግስት የሚደገፍ የቁርአን ትምህርት ቤት አለ መሰለኝ፣ ብዙዎቻችሁ ሊያውቁት ይችላሉ። አረ ነው እዛ ያለ ልጅ 12ኛ ክፍል ተማሪ ነው እና ሀይገር ላይ እየሄድኩኝ አጠገቤ ጋር ቁጭ ብሏል። ከዛ ዝም ብሎ ነፍስዬ አዋሪው አዋሪው ጥያቄ ለምን አትጠይቂው? ምንድን ነው የሚያስጨንቅሽ? ጠይቂ ጠይቂ አለኝ። ከዛ ሰላም አለይኩም አልኩት። ወአለይኩም ሰላም ምናምን ብሎ ቀለል ያለ ልጅ ነው እሱ። ሲለኝ አንዳንድ ጥያቄዎች ጠየቅኩት። ይኸውልህ እና የሆነ ነገር ብቻ የልቤን አውጥቶ አውሪው አውሪው በቃ ተንፍሹ ያለኝ ነገር አለ። እዛ ጋር ደግሞ ሸይጣን በጣም ውስዋስ ውስጥ ከቶኝ ነበር። ከዛ እኔ ግን ያለኝ አንትን ነው ማለት አልተዘጋጀሁበትም እና አንድ ቀሚስ ነው አሁን ያለኝ፣ ግን አውጥቼ እንደዚህ ያደረግኩኝ እና ግን ምናምን ልጁ የሰጠኝ ምክር ምክር እንዳይመስልሽ። ሰዎች እኔ እንዲህ በመሆኔ በጣም influence እያሳደሩብኝ ነው። ከሰው መቼም ተገልለህ አትኖርም። በጣም influence እያሳደሩብኝ ነው እና ምንድን ነው ማድረግ ያለብኝ? እስኪ ምንድን ነው ምናምን አካባቢ ልቀይር፣ ተከራይቼ ልውጣ ምናምን ብዙ ነገር ስለው ልጁ ምን አለኝ፣ በፍጹም አለኝ፣ አንቺ አለኝ ነገ ይሄ አፈር እኮ ናቸው አፈር ለሚሆኑት ጠሉኝ ብለሽ አለኝ። እንደው እና የሆነ ታሪክ ነገረኝ። አንድ ሴት ለነብዩ ነው ምናምን ብቻ በአንተ ተወድጄ አንተ ወደኸኝ እኔ አንተ ባሪያ ሆኜ አንተ ወደኸኝ ሁሉም ከንቱ ነው ማለት ሁሉም ወደ አንተ መጪ ነው። ማንም ቢተወኝ ማንም ቢርቀኝ ማንም እንትን ቢለኝ ምንም note አላረግም። ገብቶሻል? እና የሰጠኝ ምክር ትልቅ የመንፈስ እርካታ የሚሆን ማለት ነው። ከዛ ማሻላ አንዳንድ ቀሚሶች ሂጃብም ኖሮኝ አያውቅም በህይወቴ ብዬሻለሁ። ሂጃብ ምናምን ምናምን አደረኩኝ። ጭራሽ በቃ አንድ ደግሞ ከእናቴ ጋር ጓደኛ የነበረ ሰው አለ። በጣም ሚስቱ መልካም ሴት ነች። እሷ በቃ ቤቷ ጠራችኝ፣ ደስ አላት፣ አለቀሰች። ወላሂ ነው የምልሽ ስትስመኝ ሱሪ እያደረኩ ነው የምታውቀኝ። እንባዋን ስቅስቅ ብላ ነው ያለቀሰችው። እና ሳባያ ምናምን ምናምን እኔም እንትን አልኩኝ አባያ ምናምን ጅልባብ ምናምን ጅልባብም ከለበሽ እንዴ ናርድዬ አንቺ እንደዚህ እንዴ ማሻአላህ ደግሞ ሲያምርብሽ ደግሞ ምናምን በቃ ሰዎች የሚሰጡሽ እንትን ማለት። በተመሳሳይ ደግሞ አሬ የነካው እንጨት የሚያደርግሽም ደግሞ ሰው አለ። ገብቶሻል? እሷ የኛ ዘር በመሆኗም ያለኝም ሰው አለ። እና አሁን ላይ stable ነኝ። አላህ አለኝ። ትልቁ ነገር ሰማይና ምድርን የፈጠረው ትልቁ አምላኬ እሱ ከኔ ጋር ነው። አልሐምዱሊላህ ረቢል ዓለሚን። በሱ በጣም ደስተኛ ነኝ። ከዛ በተረፈ ልጆች ያሉ ከልጆቼ ቀጥሎ ባለቤቴ ያለ እና አልሐምዱሊላህ አዲስዬ።
ገባኝ። መጀመሪያ አሁን አንድን እምነት ትተሽ ስትወጪ የመጣሽበት እንትን አለ አይደል? የዛን ጊዜ ሻሃዳ ከመያዝሽ በፊት የበፊት ህይወትሽን አንዱ መካድ አለብሽ አይደል?
ሀቅ ነው።
የዛን ጊዜ የሆንሽው ዓመተ ጊዜ ምን ያህል ጊዜ በፊት ሆነ ነው አባባሌ። ይሄኛው ጠንክረሽ ወደ እስልምና አንድ ዓመትሽ ነው። ከዛ በፊት ግን የኖርሽበት ህይወት አለ አይደለ? እምነት አለ፣ value አለ፣ ማህበረሰብ አለ። እሱኛውን እንዴት ለመካድ በቃሽ? ልብሽስ ለምሳሌ ኢየሱስ ክርስቶስን like አምላክ አይደለም ብለሽ መካድ አለብሽ አንድን አምላክ ለማምለክ አይደል? So እሱን transformation ሽን ዘለሽዋልና እሱን ትንሽ ጨምሪልን እና ጥያቄ ካላችሁ እስከዛ ሌሎቻችሁ ተዘጋጁ። የጠቀለልን እንመጣለን ኢንሻላህ።
እሱ ምን መሰለሽ አንድ ትልቅ እና ትልቅ ያሳመነኝ እኔም በግሌ ትልቅ ያሳመነኝ point ምን መሰለሽ፣ በመጀመሪያ ለአንድ ነገር አንድ ነገር ቆይ በትንሽ ምሳሌ ሳስረዳሽ እኔ በተረዳሁበት angle እኔ ልጄን ወለድኳትኝ። ስለዚህ ልጄን የፈጠርኳት እኔ ነኝ። እኔን የፈጠረችኝ እናቴ ነች። የሆነ እንዲህ ስንንሽ chain አለው አይደል? Chain አለው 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 እስከ ጫፍ ድረስ ማለት ነው። ለአምላክ ግን ምንም chain ሊኖረው አይችልም። በእኔ እምነት ነው የምልሽ። ምክንያቱም እሱ ተፈጠረ፣ እሱን የሆነ አካል ፈጠረው ካልን የፈጠረው አካል እሱን ራሱ የፈጠረውን አካል ነው ለእኛ አምላክ ሊሆን የሚገባው። ገብቶሻል? ሁለተኛ ነገር ደግሞ እኔ አምላክ ብዬ የማመልከው እንትን ከበላ፣ ከጠጣ፣ ከተጸዳዳ፣ የወይን ጠጅ ከጠጣ፣ እኔ የማደርገውን ነገር ሁሉ አድርጓል ማለት ነው። ከሰው ከተወለደ ይህን ሁሉ ካደረገ አምላክ ሊሆን አይችልም። ሁለተኛ ነገር ደግሞ አይወልድም አይወለድም። በቃ ይሄ አራት ነጥብ ያለው ነገር ከሆነ አይወልድም አይወለድም፣ እሱ ሊወልድ አይችልም። በቃ አይወልድማ፣ ሁሉን ነገር የፈጠረ ነው። እሱን እኮ ተወለደ፣ እሱን ወለዱት እኮ ማለት እኮ እሱ ራሱ የወለዱ አካል ነው ማለት ነው አምላክ የሚሆነው። እሱ የተወለደ ስለሆነ አምላክ ሊሆን አይችልም። አይወልድም አይወለድም በጣም አሳማኝ ነጥብ ነው። ሁለተኛ ነገር ደግሞ የመላኢካዎች ተግባር፣ የጅብሪል ተግባር፣ እያንዳንዳቸው መላኢካዎች ተግባር ገብቶሻል። ሁለተኛ ደግሞ አላህ በቁርአን ላይ እንዳለን ማለት ነው ለእያንዳንዱ ነገር የሰጠው ሀቅ በጣም የሚገርም ነው። ሀተን ሙቅ ውሃ እንኳን እንትን ላይ አይደፋም፣ መሬት ላይ አይደፋም። ታውቂያለሽ አይደለ? የመሬት እንኳን ሀቅ አላት። እያንዳንዷን ነገር ፈጣሪ እያንዳንዷን ለፈጠራት ነገር የእያንዳንዷን ነገር ሀቅ አስቀምጦባታል። ዝም ብሎ እንዳልተፈጠረ ነው ይህም የሚያመለክተው ማለት ነው። ገብቶሻል? ያ ነገር አለ እና ቁርአን ላይ ስለሚናገረው ነገር የቃሉ ራሱ ማለት እኔ ማንበብ አልችልም አረብኛ፣ መስማት ሰምቼ መፈሰር እችላለሁኝ፣ እንትን ማለት እችላለሁኝ። እና ዝም ብለሽ ራሱ ዝም ብለሽ ቁርአንን እንኳን ስታዳምጪው ለአይምሮሽ እንዲህ ደግሞ ቃሉን ደግሞ መተርጎም ተርጎም እያለክሽ ማለት ነው እንትን የማለቱ አቅም እንትኑ ካለሽ እጅግ በጣም ነው የምትወጂው። በቃ ማለት እያንዳንዷን ነገር ለእያንዳንዷ ነገር ዛሬ ሳይንስ እኮ ደረስንበት፣ ዛሬ ሳይንስ እኮ አወቅ ነው የሚል ነገር ከዛሬ ስንት ሺህ ዓመት በፊት እኮ ቁርአን ያስቀመጠው ነገር እኮ ነው። والشمس والأرض ሰማይን ማለት ስለ ፀሐይ፣ ስለ ጨረቃ፣ ስለ ሰዎች ይሄ ፕላኔት ላይ ስለሚባለው ስለ እያንዳንዷ ነገር ማለት ነው። ገብቶሻል አይደለ? እና አላህ በቁርአኑ የሚነግረን ነገር በጣም ትልቅ ነው። ቁርአኑን ደግሞ ለመረዳት ደግሞ ያንን ማለት ቃል በቃል አረበኛው መረዳት ሳይሆን የሚለውን ነገር ትርጉሙ ምንድን ነው፣ እዚህ ውስጥ ሊለን የፈለገው ነገር ምንድን ነው፣ እዛ ውስጥ ምን አይነት ጥልቅ ሀሳቦች አሉ የሚለውን ነገር በአማርኛ የተተረጎሙ ቁርአኖች አሉ። ቁርአኑ በአማርኛ የተተረጎመ አለ። 30ውም ጁዝ እንደዛ ተተርጉሞ ይገኛል። ያንን ማየት ያስፈልጋል። እና ግን እኔ የሳበኝ angle ያ ነው ነው የምልሽ። እና እውነት ለመናገር ሐቂቃ ደግሞ መጀመሪያም እንትን አልነበርኩም። ይሄ እኔ ነው ብዙ ደስ የማይሉ ነገሮች አሉ። በጣም ብዙ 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 ከአስተዳደር ጀምሮ፣ ይቅርታ አድርጊልኝና ከአስተዳደር ጀምሮ አይምሮ የማይቀበላቸው ነገሮች አሉ። እዛ ውስጥ ስለነበረው ነገር ነበርሽ ከአስተዳደር ሰዎች ስለሚገለሉበት ነገር፣ ነፍስያ እኩል የማትታይበት angle፣ አንድ በረንዳ ላይ ምስኪን አንድ ምስኪን ደጅ ላይ ያለ ምስኪን እና አንድ ደግሞ ወፈር ያለ ሰው ሲመጣ የወፈረው ነፍስ ብቻ ፈጣሪ በሱ ነፍስ ብቻ የሚያጸድቀው ያኛው ፈጣሪ እንዳልፈጠረው ገብቶሻል ምናምን ሰዎች የሚታዩበት angle፣ especially ነፍስያ ራሱ የምትታይበት angle ትክክል አይደለም። ገብቶሻል። ስለኛም ስለ አንቺም ስለወደቀውም ሰው ስለ እያንዳንዱ መሬት ላይ ዛሬ ስላለው ትልቅ አፓርትመንት ላይ ስለሚኖረው ትልቅ investor ም ስለሆነው አላህ የሁሉንም ነፍስ እኩል ነው የሚያየው እስከፈጠራት ድረስ ማለት ነው። ገብቶሻል። የአቀባበር ስርዓት ራሱ የቀብር ጥያቄ ገብቶሻል። የአቀባበር እንትን ራሱ ማለት ነው። ብዙ ደስ የማይሉ ነገሮች አሉ። እንዳልኩሽ ከተማርኩበት ትምህርት ቤት አንዱ እንደነገርኩሽ ቅድስት ስላሴ ነው እና እዛ ውስጥ ብዙ አይነት ቀብር ታያለሽ። አስተውለሽ ከሆነ አንቺ 4 ኪሎ ነው ሰፈሬ ስላልሽ ማለት ነው። እና ከባለ ወልድ ወደ ላይ አለ ከላይ የአቀባበር እንትን ከላይ የሆነ እንትን አለ ጭፈራ ምናምን፣ ከስር ደግሞ ሙታኖች እንትን ይባላሉ። ሐራም አለይክ እኔ አልስማማበትም። እኔ ብቻ ብዙ ደስ የማይሉኝ ነገሮች አሉ። ነፍሴ ደግሞ ደስ ብሎት ያረፈበት ደግሞ እስልምና ነው።
ገብቶሻል? እኔ አባቴ በህይወት አለ፣ እናቴ በህይወት አለች ምናምን እህቶቼ ሁሉ ብለውኛል። At least እሱ በህይወት፣ አባቴ በጣም ነው የምወደው እና እሱ በህይወት እንኳን እያለ እንደዚህ አይነት ነገር እንዳታደርጊ፣ ገብቶሻል? ግን እኔ መቼ እንደምሞት አላቅማ። ገብቶሻል? መቼ ፈጣሪን ሳላቅ እንደምሞት አላቅም። ቀዳሚው ደግሞ አላህ ነው የሚያውቀው። ገብቶሻል? የሆነ ነገር አቁሜ ወይ የሆነ ነገር ድንጋይ ጠርቤ ይሄንን ነው የማምንበት ምናምን አይደለም እያልኩኝ ያለሁት። ገብቶሻል? የሆነ spiritual የሆነ መንፈስ አለ። የት አንድ ኃይል ጋር አለ። What the name of that? አላህ። ያ ኃይል ማነው ስሙ? አላህ ነው። አንድ ኃይል አለ፣ ሰማይና ምድርን የፈጠረ፣ ማንም ሊጠይቀው የማይችል፣ የሁሉ ነገር ባለቤት የሆነ አንድ ኃይል አለ። That's it። እሱ ይገባኛል መቼም ቢሆን ነው የምልሽ። እና እኔ ከዚህ አንጻር ነው የምረዳው አዲስዬ።